السلام عليكم ورحمة الله وبركاته። እንዲሁም ውድ ክርስቲያን ወንድምና እህቶቼ በያላችሁበት ሰላም ሰላም ብያለሁ። ውድ ቤተሰቦቼ እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ሰላም ለሀገራችን፣ ድል ለአማራ ሕዝብ፣ ድል ለአማራ ንጹሐን። የደብረ ማርቆስ ከተማ ኮማንዶ ፖሊስ ትናንት ባደረገው ግምገማ ፖሊስና ሚሊሻ ተጠርንፎ ለአድማ ብተና ስር እንዲሆን ከተደረገ በኋላ ማለትም ወር ባልሞላ ጊዜ ውስጥ ከ50 በላይ ፖሊስና ሚሊሻ መክዳቱን ገምግሟል። አገዛዙ የከተማ ቦታና ሌሎች ጥቅማ ጥቅሞችን ለመስጠት ቃል ገብቶ የነበረ ቢሆንም እስካሁን አንዱንም ሳይፈጽም በአድማ ብተና ስር ተጠርንፎ ከፊት ሆነው እንዲዋጉ ማድረጉ ብዙ ፖሊስና ሚሊሻን እንዳበሳጨና በአገዛዙ ተስፋ በመቁረጥ በሁሉም ቦታዎች ብዙ ኃይል እየከዳ እንደሚገኝ ታውቋል። በተያያዘ ከአዋበል ወረዳ 3 የአድማ ብተና አባላት ከነመሳሪያቸው ፋኖን መቀላቀላቸውም ታውቋል። ያው እንደሰማችሁት ነው እንግዲህ ድል ለፋኖ፣ ድል ለአማራ ንጹሐን። አሁን በዚህ ሰዓት ከደብረ ዘይት ማዘዣ ጣቢያ 3 ቦምብ ጣይ ድሮኖች ተነስተዋል። ትክክለኛ target ኣቸው ባይታወቅም ጎጃምና ሸዋ እንደሆነ ይጠበቃል ሲሉም ገልጸዋል። አክለው ግን ጎንደርና ወሎም ሊሆን ስለሚችል በአራቱም ግዛት የወገን ኃይል ከፍተኛ ጥንቃቄ እንዲደረግ የውስጥ የደረሰ መረጃ ነው ሲሉም ገልጸዋል ማለት ነው። ከኮመንታተሮች የደረሰን መረጃ ነው። እንግዲህ share አድርጉ። እኒህ ድሮኖች እንግዲህ በወሎም በጎጃም በጎንደርም ሊሄዱ ይችላሉ። መድረሻቸው አልታወቀም። ነገር ግን ቦምብ ጭነው እየሄዱ እንደሆነ ያመለክታል ማለት ነው። ፈጣሪ ለሕዝባችን ሽፋንን ይስጥልን። ፈጣሪ ሕዝባችንን ንጹህ ሕዝባችንን ይጠብቅልን። እነሱ በኃይል በድሮን ጉልበት አለን መሳሪያ አለን ብለው ከየትም ከየትም እያመጡ ንጹሐንን በዚህ ደረጃ የሚገፉ ከሆነ ፈጣሪ የስራቸውን ይስጣቸው። እንደው ምንም ልንል አንችልም፣ ከዱዓና ከጸሎት ውጭ ማለት ነው። ምንም የማያውቅ ህዝባችን ነው እያለቀ ያለው። ውድ ቤተሰቦቼ እንግዲህ የነበረን ቆይታ ይህንን ይመስል ነበር። ሰላም ለሀገራችን፣ ድል ለንጹሐን ህዝባችን። Like፣ share፣ subscribe እንዳትረሱ፣ እንዲሁም የደወል ምልክቷን ማጥቆራቸውን እንዳትረሱ። በያላችሁበት ሁላችሁም ሰላም ሁኑልኝ። Bye bye ብያለሁ።